ያት እንግዲህ አምባሻዋን ገዝታለች አባቢ። እኔ ዳቦ ብስኩት ስለው እሱ አምባሻ ገዝቶልኝ መጣ እና በአምባሻ ነው እየበላን የምንሄደው። አንተ ያቃጥላል፣ እባክህ ያቃጥላል።
ከ10
ስሜት ይሰጣል ነው የምልህ። በጣም ነው ደስ የሚለው። እየተጓዝነው ነው ይላል። እስቲ እስቲ ሰላም ሰላም፣ እንደምናችሁ አማን ናችሁ ወይ? ይኸው ዛሬ እንግዲህ ልንቆሰቁሰው ነው ከጀለስ ጋር። አባቢ ሰላም በያቸው እስኪ። እሺ አሁን ወዴት እየሄድን ነው አባቢ?
ሐዋሳ በለ ማለት ነው።
አዎ አሁን ወደ የት እየሄድን ነው መሰላችሁ? አውቶቢስ ተራ ትራንስፖርታችንን ልንይዝ ላጥ ላጥ ልንለው። አብራችሁ ሁኑ። የትም መሄድ አይቻልም። ይሄ
አርኪቲዩብ ነው።
Let's go። እንግዲህ በቅጥቅጥ ነው የምንሄደው ማለት ነው። እንግዲህ ጀለስ ብስኩት ልገዛ ሄዳለች። ከእሷ ጋር ሆነን ብስኩታችንን እየበላን ላጥ ላጥ ስለምንል ከኔ ከሆነ የትም እንዳትሄዱ። ያው እንግዲህ ለመቅረጽ ስላልተመቸኝ ነው፣ ተረዱኝ። ይኸው ከች ብላለች። ከቻ ሳሳነሳት አቻ አባቢ አልገዛም። ብስኩቱን ሳይገዛ ነው ከች ያለው። እንግዲህ የአውቶቢስ ተራን ነገር ታውቁታላችሁ። Struggle ነው። ያው እንግዲህ ምን እናደርገዋለን። ስለዚህ ያው ወረፋችንን እየጠበቅን ምንም ለመቅረጽ አይመችም ቅጥቅጡ። ያት እንግዲህ አምባሻዋን ገዝታለች አባቢ። እኔ ዳቦ ብስኩት ስለው እሱ አምባሻ ገዝቶልኝ መጣ እና በአምባሻ ነው እየበላን የምንሄደው። ቆሎም አለ። ከዛ ጉዟችንን ጀመርን። ይሄ እንግዲህ ከአዲስ አበባ መውጫችን ነው። ያው highway ላይ ነው፣ ወደ ደብረ ዘይትና አዳማ የሚወስደው highway ማለት ነው። እሺ እዚህ ጋር ደግሞ ያው መንገዱ ራቅ ስላለችብኝ በደንብ ቀርጾ ነው ተኝቼ ነው ለጣልኩ። ያው አለፍ አለፍ እያልኩ ነው ማሳያችሁ። ዝዋይ ገባን ማለት ነው። ዝዋይ ለምሳ ልንወርድ ነው። እያቆምን ነው መኪናችንን። ከዛ ያው ዝዋይ እንግዲህ ከች አለን ማለት ነው። ያው እንግዲህ በጣም ደክሞኛል ከምላችሁ በላይ። እኔ እንደዚህ ከሄድኩ ቆየው መሰለኝ፣ ደግሞ ለመጀመሪያም ጊዜ ስለሆነ መሰለኝ። ያው ምሳችንን እንጠብቃለን። አሁን ያለነው ዝዋይ ነው። እንግዲህ ከኔ ከሆነ የትም መሄድ አይቻልም። ምሳችንን ተበላ። እንግዲህ ጥብስና በየአይነት ነበር ያዘዝነው። በላ በላ አደረገን ማለት ነው። ከዛ ጉዟችንን ድጋሚ ጀመርን ማለት ነው። ያው ከዝዋይ በኋላ ከረፍት በኋላ ድጋሚ ወደ ሐዋሳ ጉዟችንን ቀጠልን ማለት ነው። እንግዲህ እንደምታዩት የሌለ በረሃ ነው። ቪዲዮ ላለማርዘም ለእናንተም ላለማሰልቸት ስለ አለፍ አለፍ እያደረኩ ነው የማሳያችሁ። አሁን ወደ ሻሸመኔ ደረስን ማለት ነው። ሻሸመኔ ገባን ማለት ነው። ሻሼ ወደ ውበቷ ሐዋሳ ደረስን ማለት ነው። ሐዋሳ ከቻልን እንግዲህ ከስንት ድካም በኋላ ከረጅም ሰዓት መንገድ በኋላ ሐዋሳ ገባን ማለት ነው። ሐዋሳ መግቢያ አካባቢ ይሄ ነው። ፏፈሽ ሰፈር ነው። ያው እንግዲህ vlog ለመጀመሪያ ስለሆነ ተምታቶብኛል። እንግዲህ review ን vlog ብቻ ግን ያው በቻልኩት አቅም ለማስተካከል እሞክራለሁ። የእናንተን አስተያየት እፈልጋለሁ። እንግዲህ የምታዩት ሐዋሳ ዩኒቨርሲቲ ነው። ብዙ ሰው ሐዋሳ ዩኒቨርሲቲ የቱ ጋ ነው ይላል አይደል? መግቢያ አካባቢ ያየነው ሐዋሳ ዩኒቨርሲቲ ነው ማለት ነው።
አሁን ገብተናል። እንግዲህ ልብሳችንን ቀይረን እንወጣለን። እስካሁን ከኔ ጋር ስለሆናችሁ አመሰግናለሁ። ከዚህ በኋላ እንቀጥለዋለን። ይመቻችሁ።
ምሳችን እንግዲህ እቺን ትመስላለች። መገረም ቅቅል መታልን ነበረ። እሷን ለሁለት በላናት ማለት ነው።
ያው እንግዲህ በማታ ደግሞ ከች ብለናል። ሐዋሳ ያው እንደምታዩት ውብ ድምቅ ያለች ነች። ሲቀጥል ደግሞ ምንም በጣም ሞቃታማ ስለሆነ በቃ ጃኬት አደርቡ ነው የምላችሁ እና ቀዝቀዝም አይልም ሞቅም አይልም። በጣም ለብ ያለ አየር በቃ እና በጣም ተመችቶናል። ይኸው enjoy እያደረግን ነው ሐዋሳን በማታ እንዲህ እያየናት ነው እንግዲህ ከኛ ጋር ነው።
እንበላለን። የዛሬ ቀናችን በሐዋሳ ከእኔ ጋር የትም ሳትሄዱ ሁለተኛ ቀናችንን አብረን እናሳልፋለን። አሁን አልጋችንን እናነጣጥፋለን። አሁን ደግሞ ወደ ቁርስ እንሄዳለን ማለት ነው። ቁርሳችንን በልተን እንወጣለን። ዳቦ በፓስታ ነው። ቁርሳችንን ልክ እንደጨረስን ታክሲያችን ውስጥ ተሳፍረን ወደ ሐዋሳ ገብርኤል።
እቺን ሐውልት እንግዲህ በጣም ብዙ ጊዜ ላይ ፈልጌ ነበር፣ አየኋት። ደግሞ ጥሩ ጥሩ ፎቶ ተነስተናል። አሁን ደግሞ ወደ ፒያሳ በን እሺ ልንወርድ ነው። ዱብ ዱብ እንላለን። ያው እንግዲህ ወደን አይደለ ፈቅደን አይደለ ወጣን፣ እንጓዛለን። እንግዲህ ተሳልመን ከጨረስን በኋላ ምን አየሁ በጣም የተመቸኝ ነገር ማለት ነው። በቃ ከአንዳንድ መድኃኒዓለም ጋር ልክ ስትቆሙ ምኑን ታዩታላችሁ? ሐይቁን አየሁት ማለት ነው። በጣም ነው የወደድኩት። ከዚህ ጋር በጣም ይታያል። ታዩታላችሁ? ሐይቁን አየሁት ማለት ነው። በጣም ነው የወደድኩት። ከዚህ ጋር በጣም ይታያል። አሁን ከመድኃኒዓለም ቤተክርስቲያን ወጥተን ወደ ሐይቁ መግቢያ እየደረስን ነው። አሳ እንግዲህ ዛሬ ጾም ነው ማንበላ ማለት ነው።
እንደምታዩት እንግዲህ መግቢያው ጋር በጣም በጣም ደስ ትላለች እና አሳ ቤት ይበዛል። በዚህም አሳ ቤት በዛም አሳ ቤት፣ በቃ ሙሉ ሰፈሩ አሳ በአሳ ነው በሉት። ገባን ማለት ነው። ልክ ሳየው የተሰማኝን ነገር ልነግራችሁ አልችልም። ህይወት ፊት ለፊቱ በቃ ከሀይቁ ጋር ቅርብ ናቸው። ፊት ለፊት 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 ማለት ነው። ለምስሉ ጥራት ግን እጅግ እጅግ ይቅርታ ጠይቃለሁ። ያው selfie stick ስላልያዝኩ በእጃችን ነበር ይዘን ስንቀርጽ የነበረው፣ ለዛ ነው። ትረዱኛላችሁ ብዬ አስባለሁ።
እንግዲህ የሆነ ስሙ ጠፋኝ፣ የሆነ ሪዞርት ደቅ ብለን በጣም የሚገርም እይታ። አንተ ሀይቅ ላይ መቀመጥ ራሱ የሆነ ስሜት ይሰጣል ነው የምልህ። በጣም ነው ደስ የሚለው። ያ ሪዞርት ነው መሰለኝ እዛ ጋር ይታያችሁ ሌዊ። እስቲ አንድ ፎቶ ለማስታወሻ እዚህ ጋር። አንተ ሰነጥቋል እያየ ነው እዛ ጋር ሲያልፍ የሆነ ምንጣፍ አይመስልም።
ያው እንግዲህ ከነበረን ሰዓት አኳያ ወደ እንትኑ ወደ ጀልባው አልወጣንም። ብዙ ሰው እስኪሞላ ድረስ ስለምንጠብቅ ሰዓት ከሚበላብን ብለን።
አሳ ለምን አልበላችሁም ካላችሁ ጾም ነው ዛሬ። እኛ ነገ ከአሳ ጋር የምንገናኘው ነገ ነው። 8:30 ነው። 8:30 ግን ያለው ፀሐይ ከባድ ነው።
ታክሲያችንን ያዥን። በነገራችን ላይ እዚህ የሚጠቀሙት ታክሲ ይቺ ነች። ሌላም አለ ግን ይሄ ብዙ ጊዜ ሰው ይጠቀመዋል እና በጣም ደስ የሚል ታክሲ ነው።
ከረፍታችን በኋላ ደግሞ አሁን ወዴት ነው የምንሄደው? ማለት walk እናደርጋለን ማለት ነው። በዛው አሪፍ አሪፍ ጨዋታ እንጫወታለን።
እንግዲህ ከወጣን በኋላ ወደ 11 ሰዓት አካባቢ ነው። አየሯ በጣም ደስ የሚለው ከ11 ሰዓት በኋላ ያለው አየር ወዴት እንደምንሄድ አልነግራችሁም። አሁን ስታዩት ብታውቁት ይሻላል። በጣም ደስ የሚል ቦታ እየሄድን እንግዲህ walk ኡን ከባጃጅ ወርደን የት ደረስን? ታቦር። ታቦር ማለት ሙሉ ከተማዋን የሚያሳይ እይታ ያለው ተራራ ነው።
ሙሉ ሐዋሳን እዚች ጋር ታያታለህ። ገልጾ zoom እያረኩ ምናምን አሳያችኋለሁ። ሙሉ ሀይቁ ምናምን ይታያል እዛ ጋር። ይሄ ደብረ ታቦር ነው ያልከኝ? ታቦር ደብረ ታቦር ታቦር ተራራ ዋው! ባህር ነው። እስኪመጣ እየጠበቅን ነው እንግዲህ። ያው ተኪዶ ነው የሚታዘዘው መሰለኝ። ብቻ ግን በቃ ሙቀት ብቻ ስለሆነ አሁን በዚህ ሰዓት በቃ ቅልል ብለን ያው በቲሸርት ወጥተን እንግዲህ ስንት ሰዓት ነው? 2 ሰዓት ነው የሚለው። 2 ሰዓት ላይ እንግዲህ አስቡት ይሄን አየር እየማግን የሚገርም እርጥብ እንበላለን። ይሄ አርኪቲዩብ ነው። Subscribe ማድረግ እንዳይረሳ። ይመቻችሁ። የት ነው ዳጣ? ይሄ
ሁለቱ ነው መሰለኝ።
Okay። ስለዚህ ይሄ እኔ ነው ማለት ነው። በዳጣ ነው ለዛው የምሞክረው ማለት ነው። እሺ።
Bro፣ አንተ ዳጣ የለውም።
ኧረ እባክህ የእሱ የለውም።
ይሄኛው ነው።
አይ ዳጣ አለው፣ የእኔ ዳጣ አለው፣ ይሸታል። አዎ። ኧረ ኧረ አንተ ያቃጥላል፣ እባክህ ያቃጥላል።
ከ10 9 ሰጥቼዋለሁ። ምርጥ እርጥብ።
በልተን እንደጨረስን ደግሞ ትንሽ pool ኣችንን ተጫወትን። ከዛም የዛሬ ቀናችንን ጨርሰን ወደ ቤት። እንግዲህ በጠዋት የቀረበልን ቁርስ እያያችሁ ነው አይደል? ወደ ቁርስ ይላል።
በኋላ ድጋሚ ወደ ዙረታችን ተመለስን። ከቤት ወጣን። እንግዲህ እንደምታዩት የሐዋሳን ነፋሻማ አየር እየኮመኮምን ላጥ ላጥ እያለን ነው። ከዛም በመቀጠል ወደ ገዛኸኝ አበራ ሪዞርት ገባን ማለት ነው። ጁሳችንን አዘን ጠጠት። እንግዲህ ልብሳችንን ቀይረን ወጣን። ያው ይሄ የምታዩት የሲዳማ ክልል ነውና የሲዳማ ክልል ገብተናል ማለት ነው። ወዴት እንደምንሄድ እያያችሁት ጠብቁኝ። ከዛ በኋላ ወዴት እንደምንሄድ ራሳችሁ ታውቃላችሁ ማለት ነው። እንግዲህ መንገዷ ረዘም ስላለችብኝ ትንሽ የድካም ስሜት ይታይብኛል። እየሄድን ነው። እስክንደርስ ግን አብራችሁኝ ነው። ያው እንግዲህ ወሬ እያበዛው አላሰለቻችሁም። እንግዲህ ከሐዋሳ ወጥተን ወደ ይርጋ ዓለም ደርሰናል ማለት ነው። እንግዲህ ቪዲዮ ላይ እንደምታዩት የፍል ውሃ አገልግሎት ያለበት በጣም ምርጥ የሚባል ቦታ ነው። የተፈጥሮ የፍል ውሃ ያለበት ነው። እጅግ እጅግ ትወዱታላችሁ ነው ምለው። አየሩ ብትሉት ውሃው።
እንዴት ነበር?
ይኸው ነጣን። የት ነበር ያለነው ቦታው?
ይርጋለም።
ይርጋለም ነን። አሁን እንግዲህ ታጠበ ቀለል አለን። ከሐዋሳ ውጪ ማለት ነው። ሐዋሳ ብዬ ሌላም ቦታ ወሰድኳቸዋል። ግን በቃ ሰላም ግን የሆነ ልብ ድክምክም ያደርጋል። የምር አንተ ከተራራው ነው የሚመጣው።
አዎ፣ ከዛ ላይ
ውሃው ነው መሰለኝ። ይኸው አይኔን ይዩትማ ቀልጧል። ከዛም እንግዲህ ወደ ቤት እየተመለስን ቦታው ራቅ ስለሚል መሸ። ከዛም ራታችንን በልተን ለጥ። በአራተኛው ቀን እንግዲህ ልብሳችንን አስተካከልን፣ ቦርሳችንን check አደረግን። ጉዞ ወደ አዲስ አበባ ተጀመረ ማለት ነው። እንግዲህ
አንተ አልደበረኝም በእናትህ።
አይዞ ያጋጥማል።
ባለፈው በቅጥቅጥ ስንሄድ ብዙ ያልተመቸን ነገር ስለነበር አሁን ትኬታችንን በዘመን ባስቆረጥን።
ይኸው አዲስ አበባ ገባን ማለት ነው። ስለዚህ አብሯችሁ ስትከታተሉ የነበራችሁ ተመልካቾቼ እጅግ እጅግ አድርጌ አመሰግናለሁ። ከአዲስ አበባ እስከ ሐዋሳ የነበረን vlog እንግዲህ ይህን ይመስላል። ሐዋሳ ላይ ጥሩ እንክብካቤና ጥሩ ፍቅር አግኝቻለሁ። በእውነት በጣም ሳላመሰግን ማለፍ አልፈልግም። በጣም አመሰግናለሁ። የነበረው ቪዲዮ ይህን ይመስል ነበረ። እስካሁን ስላያችሁኝ አመሰግናለሁ። ጨረስኩ። Subscribe መደረግ እንዳይረሳ። ይህ አርኪቲዩብ ነው። ይመቻችሁ።